ዮሐንስንም አይቻቸዋለሁ። አባ ዮሐንስ ማለት የገዳም አገልጋይ።
ምን ሲሰሩ አየሻቸው?
እሳቸው ሰማይ ላይ ሆነው እና ተመልሰሽ መተሽ እንደምታገለግይ ወንድሜን ያየሁት። ወንድሜ መጥቶ ሰማዕቱ ጋር መጥቶ እንደሚያገለግልና መጥቶ እንደሚሰራ ነበር ያየሁት። እየሮጥኩኝ ወደ ሽንት ቤቱ ሄድኩኝ። ሲሄድ ገበሉ ነው ከማህፀኔ ላይ የወጣው።
ገበሉ?
አዎ፣ ገበሉ ከማህፀኔ ላይ ማለት ነው። በቃ እንዴት እኔ ጨለማ ነበር የጠበቅኩት ማለት ነው።
ጨለማ ያሳያል ብለውሻል?
ማለት እንደ ኃጢአቴ ጨለማን ነበረ። ጫቱላ አቅም ነበረ፣ ጫቱላ አቅም ነበረ። ዱርዬ ነኝ። ያ ሁላ ቀረ። አገልጋይ እንደምትሆኚ ብሎ ነበር ያሳየኝ ማለት ነው።
ማን ነው ያሳየሽ?
ሰማዕቱ።
ለምሳሌ በምን አይነት ሁኔታ?
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ ዶርቃ ሚዲያ ነው። በያላችሁበት ሀገር ሰዓት፣ ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ዶርቃ ሚዲያን እንግዲህ ለዓመታት ከኛ ጋር ሆናችሁ ስለምትከታተሉ ከልብ አመሰግናለሁ። ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት ሄዳችሁ የተጠመቃችሁ፣ የዳናችሁ፣ የተፈወሳችሁ ሁሉ በዶርቃ ሚዲያ እየመጣችሁ እንድትመሰክሩ፣ ታሪካችሁን ለብዙ ሰዎች እንድታካፍሏቸውና ሰዎችም የእናንተ ምስክርነት በመስማት ወደ በርሜል ቅዱስ ጊዮርጊስ እየሄዱ እንዲድኑ፣ እንዲፈወሱ የበኩላችሁን አስተዋጽኦ እንድታደርጉና ግዴታችሁ እንድትወጡ ለማሳሰብ እወዳለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየነኝ። እንግዲህ ወደ በርሜል ቅዱስ ጊዮርጊስ ከፊታችን ከየካቲት 17 ጀምሮ እንግዲህ አብይ ጾምን በየ4 ቀን ልዩነት ጉዞ እናካሄዳለን። በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ስትጓዙ በዘመናዊ ባሶቻችን ቦታው ላይ በቂ የሆነ ማረፊያ በማዘጋጀት እንዲሁም ደግሞ ለተለያዩ ድንገተኛ ሕመም ለሚገጥማቸው ምዕመናንና ምዕመናት የሕክምና አገልግሎትና በቂ የሆነ የመድኃኒት አቅርቦትን በማዘጋጀት ዘመናዊ ሽንት ቤት፣ የከርሰ ምድር ውሃ፣ እነዚህን ሁሉ ለሕዝበ ክርስቲያኑ በቂ የሆነ አገልግሎት ለመስጠት ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ዝግጅቱን ሁሉ ጨርሶ እናንተን በመጠበቅ ላይ ይገኛል። ወደ በርሜል ቅዱስ ጊዮርጊስ ስትመጡ ኤልሻዳይ ምርጫችሁ እንዲሆን እናሳስባለን። እንግዲህ ከታች በሚቀመጡት ስልክ ቁጥር በመደወል መመዝገብ ትችላላችሁ። ማየት ለተሳናችሁ እህቶች ወንድሞች ደግሞ በ0941 16 16 16 ወይም በ0906 78 78 78 ላይ በመደወል፣ በአካል ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ በመምጣት በአካል ታገኙናላችሁ ማለት ነው። እንግዲህ ዛሬም እንደተለመደው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ሄደው ከዳኑ፣ ከተፈወሱ፣ የቃሉን ትምህርት የእጁን ታምራት ካዩና ከሰሙ ምዕመናትና ምዕመናን መካከል አንድ እህታችንን እንግዳ አድርጌ ይዤላችሁ ቀርቤያለሁ። እህታችን እንግዲህ ከናዝሬት ወደ በርሜል ቅዱስ ጊዮርጊስ ተጉዛ ዛሬ ደግሞ ያየችውንና የሆነላትን የተደረገላትን ነገር ለእኔና ለእናንተ በፈቃደኝነት ልታካፍለን ስቱዲዮአችን ድረስ መጥታለች። ከእሷ ጋር እስከ መጨረሻ ድረስ አብረን እንቆያለን። መልእክቱ ለብዙ ኦርቶዶክሳውያን እንዲደርስ share፣ like በማድረግ ሀሳብ አስተያየታችሁን በ comment በመጻፍ እንዲሁም ለሚዲያችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ እያሳሰብኩኝ በቀጥታ ወደ እንግዳዬ ነው የምወስዳችሁ። ጥሪዬን አክብረሽ ስቱዲዮ ድረስ በፈቃደኝነት ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እስቲ ከየት አካባቢ እንደመጣሽና ስምሽ ማን እንደምትባይ አስተዋውቂንና ራስሽን አስተዋውቂንና ወደሚቀጥለው ፕሮግራም እንሄዳለን።
እሺ፣ የመጣሁት ከናዝሬት አዳማ ዊንታ ሻፊ ይባላለሁ። በርሚሉ እንዴት ወንድሜ ነው። ወንድሜ ዩቲዩብ ላይ ይከታተል ስለነበር እህቴ መዳን አለባት ብሎ እሱ ነው እንዲሄድ የገፋፋኝ ማለት ነው። እና ወንድሜ በሱ ድጋፍ ነው የመጣሁት የሄድኩት ማለት ነው። ከሄድኩ በኋላ ከጠበቅኩት በላይ ነው ያገኘሁት ማለት ነው።
መጀመሪያ አንቺ ህመም ነበረብሽ ከመሄድሽ በፊት?
አዎ፣ ሆዴን ያመኝ ነበር። ሆዴ ይጮሃል፣ በጣም ይጮሃል እና ያመኝ ነበር። አዎ።
ህመምሽ በሕክምና የታወቀ የተረጋገጠ
ምንም ነገር ጤነኛ ነሽ ነው የሚሉኝ። በጣም ጤነኛ ነሽ ነው የሚሉኝ፣ ግን እኔ ውስጤ ሰላም አልነበረውም ማለት ነው።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ታላቅ መንፈሳዊ ጉዞ ወደ ታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጠበል መነሻ የካቲት 14 መመለሻ የካቲት 22። በጉዟችን ላይ ታላላቅ መምህራንና ዘማሪያን ይገኙበታል። በዘመናዊ ባሶቻችን ከኛ ጋር ተጉዘው የዚህን ድንቅ ስፍራ በረከትና ረድኤት አግኝተው እንዲመለሱ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ዝግጅቱን ጨርሶ እነሆ ይሎታል። በ0906 787878 በመደወል ቀድማችሁ ተመዝገቡ። ለበለጠ መረጃ በአካል መጥተን ትኬት እንቆርጣለን ካላችሁ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። የካቲት 14 አይቀርም። እስከ የካቲት 12 ድረስ ብቻ ነው የ plane ትኬት መቁረጥ የምንችለው። ባሉት ውስን ቀናቶች መጥታችሁ ትኬት በመቁረጥ ከኛ ጋር ተጓዙ። መልካም የጉዞ ዝግጅት። ወደ በርሜል ቅዱስ ጊዮርጊስ ስትሄጂ እንደው ምን አይነት ቅድመ ሁኔታዎችና ዝግጅቶችን አድርገሽ ነው የሄድሽው?
አዎ፣ ያው ለአንድ 10 ቀን የተባልነው ከባስ ጀምሮ ጥሩ እየዘመርን ጌታን እያመሰገንን ነበር ነው። እዛ ከወረድኩ በኋላ የሚገርም ጠረን ነው ያገኘሁት። ደስ የሚል ሽቶ ነበረ ማለት ነው። እና እንደ
የት ቤተክርስቲያን ግቢ ስትገቢ ነው?
ቤተክርስቲያን ገና ከግቢው እንደወረድን ማለት ነው። እዛ እንደ አደርን ደግሞ በህልሜ ብዙዎች ወታደሮችና አረንጓዴ፣ ቢጫ፣ ቀይ ያደረጉ አየሁኝ ማለት ነው። እና ለአባቶች እዛው አስፈታሁኝ። ሳስፈታ መላእክቶች ናቸው አሉኝ። እግዚአብሔርን አመሰገንኩኝ። ከዛን ቄደር ተጠመቅን ማለት ነው። ከተጠመቅን በኋላ በቁምጣ አለ፣ እዛ ማጥማቂዎች አሉ። ተጠመቅን ማለት ነው። ተጠመቅን ያየሁት ድንቅ ነው። ምክንያቱም ነፍስክ ተነጥላ ስጋክ እንደዚህ አይነት ጸበል እኔ አይቼ አላውቅም እና ተአምር ነው ከምገልጸው በላይ ማለት ነው።
ለምሳሌ እስቲ ሰዎች እንዲረዱ ያየሽውን ነገር በመጀመሪያ ቀን የነበረውን ጥምቀት እንግዲህ ለቦታው አዲስ ነሽ፣ የመጀመሪያ ጊዜሽ ነው። ስለ ቦታው ደግሞ አንቺ በቂ የሆነ መረጃ የለሽም። መረጃው የነበረው ወንድምሽ ነው። ወደ ቦታው እንድትሄጂ የጋበዘሽ ወንድምሽ ነው። ስለዚህ ቦታው ላይ ስትሄጂ ልብስሽን አውልቀሽ ቁምጣ ልበሺ ስትባይ፣ ቁምጣ ለብሰሽ ተቀምጠሽ ስትታሰሪ፣ ታስረሽ ደግሞ ተቀምጠሽ ስትጠብቂ ምን አይነት ስሜት ነበረ ባንቺ ላይ?
አዎ፣ እንደውም አትችውም ሙቀት አለው እንዲህ ነው ሲባል ነበረ። ያየሁትና ተለያየ ነው የሰማሁት ማለት ነው። ከዛ ፍርሃት ፈራ ነበረ። ከፈራው በኋላ ግን ምንም እንደሰማሁት አይነት አይደለም እና የፈረስ ኮቴ ይሰማኛል እና የፈረስ ኮቴ ነበር የሰማኝ መጀመሪያ። እና ያየሁት ደግሞ በዛም ወቅት የመጀመሪያ ያየሁት ብርሃን ነበር የታየኝ። ብርሃን ባህር ነው ያየሁት እና ለእኔ ኃጢአተኛ ይሄ አይገባም ነበረ። እግዚአብሔርን አመሰገንኩትኝ ማለት ነው። እና የዛው ያሉት ደግሞ ስንታመም ይዘው ደግፈው ነው፣ ተሸክመው ነው እና በጣም ልዩ ነው ለእኔ ማለት ነው። እና መጥተው ብትድኑ የኢትዮጵያውያን ብቻ አይደለም የዓለም በሙሉ ማለት ነው።
አሁን ይሄ የአንድ ቀን ጥምቀት በሁለተኛው የነበረው
የአንድ ቀን ጥምቀት። በሁለተኛውም ያየሁት ደግሞ ምንድን ነው፣ ወንድሜ እንዲመጣ ፈልግ ስለነበረ የክርስትና ስም እንደውም አላስገባሁም እና ወንድሜን ያየሁት ወንድሜ መጥቶ ሰማዕቱ ጋር መጥቶ እንደሚያገለግልና መጥቶ እንደሚሰራ ነበር ያየሁት ማለት ነው። ይሄ ሁለተኛው ጊዜ ነው። አሁንም ብርሃን ነበረው። በሶስተኛው ጊዜ ደግሞ ተራራ ላይ ሆኖ ብርሃን ሆኖ ሰዎች ወንዶች ናቸው ቆፍረው ሲቀብሩኝ ማለት ነው።
ማን?
እኔን ያየሁት ማለት ነው።
ሞተሽ ነው በአካል?
እንዲሁ ሙቼ አይነት ነገር ተራራው ላይ ሲቀብሩኝ ማለት ነው። ከዛን ይሄን አይቼ አልቅሼ ማለት ነው ተመልሼ ተራራው ጋር ስልክ የሚደወልበት አካባቢ ሲሄድ ያህን ሰው ያየሁትን ሰው ደወለልኝ ማለት ነው። ከዛ አዎ።
ምን እየቀበረሽ የነበረው?
ከዛ ደወለልኝና የት ነው ያለሽው አለኝ። ሲለኝ አይ በርሜሉ ጊዮርጊስ ሰማዕቱ ጋር ነው የመጣሁትኝ፣ እስቲ እንደውም የክርስትና ስምህን ላጸልይልህ አልኩት። እንዴት እንዴት ትሄጃለሽ ብሎ ተናዶ ስልኩን ዘጋብኝ ማለት ነው። በዛን ወቅት
ለምንድን ነው የሚናደደው?
እኔ እንግዲህ
ሳትነግሪው ስለሄድሽ ነው?
አይደለም፣ ነግሬው ነበረ፣ ነግሬው ነበር ጸበል እንደምሄድም አውቃለሁ። ግን ለምን በርሚሉ ሄድሽ ነው እና
ብትሄጂ ምንድን ነው ለእሱ ጉዴቱ? አማኝ አይደለም?
አማኝ ነው፣ ግን እዛው ላይ ሲሰራ ያየሁት በርሚሉ ጊዮርጊስ ያሳየኝ ድግምት አይነት ነገር ሲሰራ ነው ያየሁት እና ቀጥታ ነው ያየሁት። ቀጥታ ደግሞ ይኸው እስካሁን ድረስ አንነጋገርም ማለት ነው።
ራሱ ሰውየው?
አዎ፣ ግን ይህንን ካየሁ በኋላ ነው ቀጥታ የደወለልኝ በዛ ወቅት ማለት ነው፣ ባየሁት ወቅት ነው።
ሰውየው ድግምት የሚሰራ ነው ወይስ አንቺ ላይ ድግምት የሚያሰራ ነው?
ድግምት የሚያሰራ ነው። ምንም ነገር ግን ኩርፊያም አልነበረንም፣ ጥልም አልነበረንም እኔ በማውቀው ማለት ነው። ስለዛ ያው በዚህ ምክንያት ዘግቶኛል ማለት ነው።
እዛ በመሄድሽ። እሺ።
በአራተኛው ደግሞ አዎ፣ ኪዳነ ምሕረት ጋር ሄድኩኝና ቁጭ ብዬ ጸሎት ቤት አለ፣ ጸሎት ጋር እየጸለይኩ እያለ እንዲህ ማህፀኔ ይቆረቁረኛል እና ሲቆረቁረኝ የወር አበባ ሊመጣብኝ ይሆን እንዴ እመቤቴ አደራሽ ምናምን እያልኩ እየጸለይኩ ሳለ በቃ አልቻልኩም ማለት ነው።
ኪዳነ ምሕረት።
ገና ሳልጸበል ጸበሉን ማለት ነው። ከዛ እየሮጥኩኝ ወደ ሽንት ቤቱ ሄድኩኝ። ሲሄድ ገበሉ ነው ከማህፀኔ ላይ የወጣው።
ገበሉ?
አዎ፣ ገበሉ ከማህፀኔ ላይ ማለት ነው። በቃ አልቻልኩም።
ምንድን ነው ገበሉ?
ገበሉ ማለት ነፍሳት ነገር ማለት ነው። ነፍሳት ነው፣ ትልቅ ነው። ወጣ። በቃ እልል በሉልኝ ብዬ እልል አስባልኩኝ። በዛ ወቅት በዛ አዎ ያመኝ ነበር።
ማህፀንሽን ያምሽ ነበር?
እና ደግሞ መልሼ ተጸበልኩኝ። እግዚአብሔር ይመስገን የነበረው ይሄ ነው።
በአምስተኛ የመጨረሻ ቀን ጥምቀታችሁ ውስጥ
በዛ ወቅት ደግሞ በቃ አሁንም ብርሃን ነው መልሰሽ አገልጋይ እንደምትሆኚ ብሎ ነበር ያሳየኝ ማለት ነው።
ማን ነው ያሳየሽ?
ሰማዕቱ።
ለምሳሌ በምን አይነት ሁኔታ?
ድምፅ ይሰማኝ ነበረ እና አባ ዮሐንስንም አይቻቸዋለሁ። አባ ዮሐንስ ማለት የገዳም አገልጋይ።
ምን ሲሰሩ አየሻቸው?
እሳቸው ሰማይ ላይ ሆነው እና ተመልሰሽ መተሽ እንደምታገለግይ ብሎ በብርሃን በሰላም ሊሸኘኝ ማለት ነው።
አሁን አንቺ በርሜል ጊዮርጊስ በመሄድሽ ትርፋማ ነኝ ብለሽ ታስቢያለሽ? ያገኘሽው በረከት እስከ ዛሬ ከነበረሽበት ህይወት ከነበረብሽ ማንነት ብዙ ነገር እንድትማሪ ረድቶሻል?
እንዴ በጣም ጫት ሁላ አቅም ነበረ። ጫት ሁላ አቅም ነበረ። ዱርዬ ነኝ። ያ ሁላ ቀረ። ጭራሽ በቃ ሰላሜን አግኝቼ ወደ ቤተ ክርስቲያን እንዴት ነው እግዚአብሔር የፈቀደልኝ ማለት ነው።
የት ነበረ የምትኖሪው በፊት?
እዛው በቃ ከጓደኞቼ ጋር ማበድ ነው፣ መጨፈር ነው። አሁን ግን እግዚአብሔር ይመስገን ሰላሜን ያገኘሁት፣ እግዚአብሔር ይመስገን።
ማለት አሁን ጫት ስትቅሚ ምን አይነት ጣዕም ኖሮት ነው? ምን አይነት የሚሰጥሽ ደስታ እርካታ ኖሮ ነው? ሴት ሆኖ ጫት መቃም እንዴት ነው? እስቲ አሁን በዚህ ህይወት ውስጥ ላሉ ሰዎች ግለጭላቸው እስቲ።
አይታወቀኝም፣ አይታወቀኝም፣ ምን እንደማደርግ አይታወቀኝም ነበር። ምን እንደማደርግ አይታወቀኝም። በቃ ከጓደኞቼ ጋር መሄድ ነው። አጉል በቃ ህይወት የለም፣ እንደዚህ አይነት ህይወት ነበረ። ግን አሁን ሰማዕቱ ደርሼ ከመጣሁ በኋላ ግን ራሱ በቃ ስነ ስርዓት እንዲይዝ ነው ያደረገኝ። እግዚአብሔር ይመስገንና እርግፍ አድርጌ ትቼ ጭራሽ እፈራቸዋለሁ ጓደኞቼ።
እርግፍ አድርገሽ ተውሽው? አግኝተውሽ አያውቁም?
እንዲህ ወዝሽ ሁላ ተመለሰ፣ እኔ እንጂ እዚህ ቦታ እንሂድ ይላሉ። አይ አይሆንም ብዬ ራሴ ተስተካክያለሁ። እና በእንደዚህ አይነት ህይወት ውስጥ ያላችሁ እህት ወንድሞቼ ሰማዕቱ መጥታችሁ ዳኑ። እና ባለማወቅ ብቻ አይደለም መናፍስትም ሊሆን ይችላል እንዲህ የሚያሳብደን እንደዚህ የሚያሯሩጠን ማለት ነው። እና ማንም ተቆጥቶኝ ብዬ ሳይሆን ተስተካክያለሁ፣ እግዚአብሔር ይመስገን።
ወደ ቦታው ከመሄድሽ በፊት ምን አይነት ሰው ነበርሽ? ማለቴ አሁን ወዝሽ ተመልሷል ብለው ጓደኞችሽ እንደው እንደዚህ የሚሉሽ ከሆነ አሁንም እንደዚህ ቅጭጭ ያለ physical ነው ያለሽ እና ከዚህ በፊት ደግሞ በምትቅሚበት፣ በምትጨፍሪ፣ በምትጠጭበት ጊዜ ምን አይነት physical ነበርሽ?
አዎ፣ ማለት የሆነ ሰዓት ደህና ነበርኩኝ፣ ግን ስትሄድ ስትጨፍር ምን ስትል በቃ የእብደት ህይወት ስለነበር ከዚህ የባሰ አቋም ማለት ነው።
የነበረኝ። ግን 10 ቀን ባልሞላ ነው ደህና የሆንኩት። ከዚህ የባሰ ነው የነበርኩት። አሁን ደህና ነኝ።
በጸበሉ ውስጥ እንደው እስከዛሬ የነበረ ማንነትሽን፣ እስከዛሬ ያለፍሽበትን የህይወት ታሪክሽን አላየሽም?
ብዙዎቹን ያየሁት መድኃኒት ያደረጉብኝ ብቻ በደንብ ያየኋቸው ማለት ነው። በደንብ ያየኋቸው ግን ያው ላለመቀየም ፈጣሪ እዚህ ድረስ ካደረሰኝ እና ማልጠብቃቸው ሰዎች ናቸው። ማልጠብቃቸው ሰዎች ናቸው።
ለምንድን ነው አሁን ሰው መድኃኒት ላንቺ ያደረገብሽ? Case ኡ ምንድን ነው? ከነዛ ሰዎች ጋር የሚያገናኝሽ ነገር አለ? የጥቅም ጉዳይ፣ የሀብት ክፍፍል ጉዳይ፣ እንደዛ አይነት ነገር አለ? ሰው ዝም ብሎ ተነስቶ ለሰው መድኃኒት ያደርጋል እንዴ?
ማለት እኔ ለካ ጨለማ ህይወት ውስጥ የነበርኩት የእድል ሰለባ ምናምን የሚባለው ነገር ራሱ አይገባኝም ነበር ማለት ነው። እና በቃ የውጭ chance ም ነበረኝ፣ የመሰልቸት አይነት ነገር ነበረ ማለት ነው። እና የሆነ ሰው ግን በጣም ያድግ ነበረ እና የዝምድናም ስጋነትም ስለነበረ ማለት ነው። እና ይሃም ይሃም ነገር ስለነበር በመድኃኒት ነው። ለምን እንደሆነ ያው እኔ አላቅም፣ ግን ሰማዕቱ ብዙ ነገሮችን አሳይቶኛል። አሁን ወደ ልቤ ወደ ቀልቤ እየተመለስኩኝ ነው።
የምትኖሪው ከማን ጋር ነው? ከቤተሰብ ጋር ነው? ብቻሽን ነው?
ከቤተሰቦቼ ጋር ነው የምኖረው። ከቤተሰቦቼ ጋር ነው የምኖረው። ሶስት ልጆች አሉኝ። ሶስት ልጆች ስወልድ ግን በቃ በሰላም አይደለም። ሶስት ልጆች አሉኝ።
ልጆችሽ አሁን ከአንቺ ጋር ናቸው?
አዎ፣ ከኔ ጋር ናቸው።
ልጆች እያሉሽ፣ የልጆች እናት ሆነሽ ኃላፊነት እያለብሽ ወደ ሱስ ውስጥ እንዴት ልትገቢ ቻልሽ? እንደው እስኪ ከዚህ ትንሽ የህይወት ታሪክሽን አካፍሊ።
ወደ ሱስ እንድገባ ያደረገኝ ያው ልጆቼን ለማሳደግ በምጥርበት ሁኔታ ነበረ። እና የምቀርበው የወለድኩት ልጅ ራሱ የጠንቋይ አባትየው ጠንቋይ ነገር ናቸው እና እኔ አላቅም።
ልጅ የወለድሽላቸው ሰውዬ?
አዎ።
እሺ።
እና ብቻ ጥሩ ነገር ነበረ የሚመስለኝ። በቃ ከሁሉም ጋር ከበርቻቻ ነው የምለው፣ ብር አገኛለሁ፣ ልጆቼን ደግሞ በእንደዛ mood አሳድጋቸዋለሁ ማለት ነው። እና ለዛ ነው እያልኩ እያልኩ ግን ጥሩ ነገር ይመስለኝ ነበረ። ለካ ጥሩ ነገር አይደለም። ጥሩ ነገር እንዳልሆነ ያወቅኩት በርሜሉ ጊዮርጊስ ሄጄ ሰማዕቱ ጋር ነው። ለካ ያለ ምክንያት እንደዚህ አይደለም መሆን የነበረው ማለት ነው። ወድጄ አይደለም ለካ እንዲህ የሚያደርገኝ የነበረው። ምክንያቱም ዛሬ ውጭ ላይ ሄጄ ትልቅ ደረጃ ላይ ደርስ ነበረ። ባለ ሁለት ዲግሪ ነኝ እና እንዲህ ያደረጉት የሆነ ትልቅ ላይ ናቸው ያሉት፣ ግን እዛ ደርሼ እንደመጣሁ ደግሞ አሁን በሽታ ላይ ነው የሚገኙት እነሱ ማለት ነው። ታመዋል።
አንቺ ሄደሽ ከመጣሽ
አዎ፣ እኔ ከዳንኩ በኋላ እነሱ ታመዋል። እኔ ደግሞ ደህና እየሆንኩ ነው።
ከዛ ቦታ አሁን ምን ተማርሽ? እዛ ቦታ ላይ ያንን ሁሉ ነገር ስታይ ነፍስ ከስጋ ተለይታ ግዑዙና ግዙፉ ስጋ ነው መሬት ላይ በድን ሆኖ የሚቀረው። ነፍስ ብዙ ነገር ታያለች እና እዛ ቦታ ላይ አሁን አንቺ ምን ተረዳሽ? ክፉ አድራጊዎችንስ ምን ተመኘሽላቸው?
በቃ ልቦና ሰጥቷቸው ወደ እግዚአብሔር እንዲመለሱ ነው የምፈልገው።
አይዞሽ፣ አንቺ እኮ አሁን ድነሻል እኮ፣ ከእነሱ 10 እጅ ትሻያለሽ። ምክንያቱም መጽሐፍ ቅዱስ የሚለው ሰው ዓለምን ሁሉ አትርፎ፣ ሐዋርያው ቅዱስ ጳውሎስ በጻፈው መልእክቱ ላይ ሰው ዓለምን ሁሉ አትርፎ ነፍሱን ግን ከበደለ ምን ዋጋ አለው ይላል። እና አንቺ ምናልባት በሕይወትሽ ብዙ የተመሰቃቀለ፣ እንግዲህ ሁለት ዲግሪ ማለት ቀላል አይደለም። ይሄን ዲግሪ ለማምጣት ብዙ ዋጋ ከፍለሽበታል እና በዚህ ዲግሪ ደግሞ ሰርተሽ እንደ ማንኛውም ሰው የራስሽን ፕሮቶኮል ጠብቀሽ መኖር ትችይ ነበር። ግን ሰዎች ባደረጉት ክፉ ነገር ደግሞ በሱስ ውስጥ፣ በጭፈራ፣ በዳንኪራ፣ አላስፈላጊ በሆነ ሕይወት ውስጥ ማለፍ ትልቅ ዋጋ አለው። የሚያስከፍለው ዋጋ የሕይወት መስዋዕትነትን የሚያስከፍል ዋጋ ነው። እና አንቺ አሁን ሰማዕቱ ቅዱስ ጊዮርጊስ ሳታቂው አውቆሽ ሳትፈልጊው ፈልጎሽ በሰዎች ላይ አድሮ የስጋ ወንድምሽም ቢሆን ወደዛ እንድትሄጂ የረዳሽ ቅዱስ ጊዮርጊስ ግን እንድትድኝ ትልቁን ሚና ተጫውቶልሻል።
በጣም።
ስለዚህ ዛሬ ላይ አንቺ ማልቀስ የለብሽም። በእርግጥ ደስታም ያስለቅሳል እና የተማርሽውን ነገር ከዚህ በኋላ በምን አይነት ህይወት መኖር እንደምትፈልጊ እንደው የተማርሽውን ነገር ብትገልጭልን።
አዎ፣ ማለት ከትቢያ የሚያነሳ አምላክ አለ። ከትቢያ ማለት በቃ እኔ ወድቄ እንደ አዲስ ነው የተነሳሁት። አትጥፊ ልጄ ነው ያለኝ ፈጣሪ ማለት ነው። አትጥፊ ስላለኝ እንደኔ አይነት ተመሳሳይ ህይወት ያላችሁ እህት ወንድሞቼ እባካችሁ በቃ መታችሁ ዳኑ፣ እድለኞች ነን እና ታምረኛው ጊዮርጊስ በቃ ከአቅሜ በላይ የምገልጸው በላይ ነው እኔ ያደረገልኝ። እና ወደን አይደለም ሱስ ላይ የምንጠመደው፣ ሳናስበው ጥሩ ቦታ ላይ ያለን ይመስለናል። ስለዚህ መታችሁ ዳኑ ዳኑና ብዙ ነገር ታገኛላችሁ። እኔም ከዛ ደርሼ እንደመጣሁኝ ብዙ ነገር ነው ያገኘሁት።
እንደው በልጅነትሽ በአስተዳደግሽ መንፈሳዊ ህይወት አልነበረሽም? ወደ ቤተ ክርስቲያን
መጀመሪያ ልጅ ሆኜ ሰንበት ተማሪ ነበርኩኝ። ከዛ አቆምኩትና ደግሞ ትምህርቴን እየተማርኩ ባለው ሰዓት ተመሳሳይ ጓደኞቼ ጋር ከእነሱ ጋር በቃ አልባሌ ቦታ ላይ እንሄድ ነበረ። በኋላ ላይ ይህንን የልጆቼን አባት አገኘው። እሱም ደግሞ በሰላም አይደለም፣ በጥንቁልና አይነት መንገድ ነበረ ያገኘኝ። በቃ ለረጅም ዓመት ነው ሶስት ልጅ እስክወልድ ድረስ የነበረኝ ህይወት ደስ አይልም። እና እግዚአብሔር ይመስገን እኔ ስላከበረኝ አመሰግነዋለሁ ፈጣሪ። የማይጸየፍ አምላክ ነው ያለን፣ የማይጸየፍ ጀግና ነው የኔ አባት። ከጀግናም በላይ ደግሞ በላይ በቃ እኔ መግለጽ ያቅተኛል፣ እውነቴን ነው። እና በቃ ነፍስ ተነጥሎ እኔ እንደዚህ አይነት ጸበል አይቼ አላውቅም ለራሴ ማለት ነው። እና ብርሃን እንዴት እኔ ጨለማ ነበር የጠበቅኩት ማለት ነው።
ጨለማ ያሳያል ብለውሻል?
ማለት እንደ ኃጢአቴ ጨለማን ነበረ ያሰብኩት ማለት ነው። ግን ሞራል ሆኖኛል ፈጣሪ።
እንደዚህ
ያከብራል ፈጣሪ በቃ።
ሃይማኖት ቀይረሻል እንደ ከዚህ በፊት?
መናፍቃኖች መስቀሌን ይበጥሱት ነበረ ጓደኞቼ ማለት ነው። እና በርሚሉ ጊዮርጊስ ሄጄ ነው እንደውም ይህችን መስቀል አባቴ ባርከው እንዲቆይ ያደረጉልኝ እንጂ እዚህ አንገቴ ላይ አይቆይም፣ ይበጠሳል። ጓደኛዬ ራሱ ተኝቼ አብረን ተኝተን መስቀሌን በጠሰችው።
ባል ፕሮቴስታንት ነች፣ ጴንጤ ነች?
ጴንጤ ናት።
Church ትሄጂ ነበረ?
አይ church አልሄድኩም፣ ግን ትሰብከኝ ነበረ። ብዙሀን ይሰብኩኝ ነበር አንዳንዶቹ ማለት ነው። እና መስቀል አንገቴ ላይ በጣም ሊበረከትልኝ እምቢ አለኝ እና አባቶች ነግሬ በርሚሉ ላይ አሁን እንደውም መስቀል እንዲበረክትልኝ ከዛ በኋላ ደህና ነኝ እንጂ ይበጠሳል። በቃ
እዛ ነው ተባርኮ የተደረገልሽ
እንጂ ይበጠስ ነበር።
ጓደኞችሽ እንደዚህ ሲከራከሩሽ ሲሰብኩሽ አንቺ መንፈሳዊ እውቀት ነበረሽ ታስረጃቸው ነበር ወይስ እነሱ የሚሉሽን ትሰሚያቸው ነበር?
እኔ ብዙ መጽሐፍ ቅዱሱ ጠለቃ ብዬም ስለማላቀው አዳምጣለሁ እንጂ ምንም ክርክር ውስጥም የለሁበትም። ግን በይበልጥ ደግሞ የማሳመን ነገር ነበረባቸው እነሱ። ነገር ግን ድንግል ማርያምን መካድ አልፈለኩም። እወዳታለሁ። ከአንዴም ሁለቴም ስላዳነችኝ ብዬ ስለጠበቀችኝ እናቴን እወዳታለሁ። አሁንም ቢሆን ፈጣሪ ይመስገን።
አሁን በምን አይነት ህይወት ውስጥ ነው የምትገኘው? ልጆችሽን በምን መንገድ ነው የምታስተዳድሪያቸው? ሶስቱም ከተለያዩ ወንዶች ነው የተወለዱት ወይስ?
አይ አንድ ናቸው።
አንድ ናቸው ሶስቱም? ስለዚህ በምን አይነት መንገድ ነው የቤት ኪራይ? አሁንም ከትዳርሽ ነሽ ወይስ ብቻሽን ነሽ? ልጆቹን በምን አይነት መንገድ ነው የምታሳድጊያቸው?
አይ ብቻዬን ነው የማሳድግ። ብቻዬን ነው የማሳድገው። ቤተሰብ ያው እየረዳኝ ማለት ነው።
ደሞዝ እንደተቀበልኩ መጥቼ መሰክራለሁ ነበር ያልሽኝ። ምንድን ነው የምትሰሪው?
ያው ምንም ስራ የለኝም፣ ግን ከአሁን በፊት ትመለስ አትመለስ ስራም ስለነበረኝ ከአሁን በፊት የገባሁበት መስሪያ ቤት እና ያው ዞሮ ዞሮ ከቤተሰብ ነው፣ እነሱ ቤት ኪራይ ምናምን ስላላቸው ከዛ ላይ አምጥቼ መጥቼ መሰክርልሃለሁ ነበር ያልኩት።
እንደው ስትሄጂ እዛ ቦታ ላይ አሁን ምን ምን ብለሽ መጣሽ? ስለተሳልሽ እንደው ምን ብለሽ መጣሽ? ይህን ሁሉ ታምር ካየሽ በኋላ፣ ከዳንሽ ከተፈወሽ በኋላ።
አንተ ጋር እንደሆን ነው የምፈልገው። ልጆቼን ይዤ ሄጄ አንተ ጋር መሆን ነው የምፈልገው። በቃ ከአንተ አትለየኝ ሰማዕቱ ብዬ ነው የለመንኩት ማለት ነው። ወንድሜ መጥቶ አብረን በቃ እንድናየው ነው የምፈልገው። እዛው እንደውም እዛው እንደሆን ነው የምፈልገው ቢሆንልኝ ማለት ነው። የተሳልኩት ይሄንን ነው።
በርሜል ቅዱስ ጊዮርጊስ።
አሁን ራሱ ይናፍቀኛል። ዓለም ምንም ማለት እንዳልሆነች ነው ያየሁት።
ጸበልስ ይዘሽ መጥተሻል?
አዎ።
እንዴት ነበር? በጸበሉ ደግሞ በመጠጣቱ ምን አይነት ለውጥ አገኘሽ?
ከጸበሉ ላይ ደግሞ በሆዴ አሁንም የተቀሩት ነገሮች ነው የወጡልኝ። ወጥቶልኝ ደግሞ አሁን ደህና ነኝ፣ እግዚአብሔር ይመስገን።
የጤናሽ ሁኔታ ደህና ነሽ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
አሁን እነዛ አብረውሽ የሚቅሙ፣ አብረውሽ የሚጠጡ፣ አብረውሽ የሚጨፍሩ ሰዎች እንደዚህ አይነት እንጨፍር፣ እንዝናና፣ እንቃም አይሉሽም?
እኔ ስልክ አላነሳም።
ይደውሉልሻል?
ሚስጥሩ ምንድን ነው ይላሉ።
የማታነሽበት?
አዎ፣ ሚስጥሩ ምንድን ነው ይላሉ።
ግን አሁን እዛ አካባቢ ላሉ ጓደኞችሽ ወይ በርሜል ቅዱስ ጊዮርጊስ ሄደሽ እንደተጠመቅሽ ለሚሰሙ ለሚጠይቁሽ ሰዎች እንዴት ብለሽ ነው የምታስረጃቸው?
እዛው አካባቢ ላሉት ሄደው እንደኔ እንዲድኑ ነው የምፈልገው። ሄደው መዳን አለባቸው። ምክንያቱም አንተ ዛሬ ምንም በማታውቀው ነገር መንፈስ ታስረክ እድሜ ልክህን ጊዜን ከምትገድል፣ ለራስ ካልሆንክ ለቤተሰብ ካልሆንክ ዝም ብለህ አይነት ህይወት ከመኖር ሄደህ ድነክ ከእግዚአብሔር ጋር ተጣብቀክ የሚያስደስት ህይወት መኖር እንጂ በጫትና በጭፈራ ደስታ እንደሌለ ነው የምነግራቸው።
አሁን በርሜል ቅዱስ ጊዮርጊስ ጸበሉ ይገላል የሚሉ በጣም ብዙ ሰዎች አሉ። መንገዱ ጦርነት ነው አያስኬድም የሚሉ ሰዎች አሉ። አንቺ በሄድሽበት ሰዓት ስንት ሰው ሞቷል? በመንገድ ላይስ ምን ችግር ነበረ?
ኧረ እኔ ምንም በቃ ምንም ችግር አላየሁም። በጣም የሚገርመው ነገር ወንቅሸት ሄጄ ነበረ በዚህ በወንድሜ የተነሳ ማለት ነው። እና ወንቅሸት ስሄድ የጨነቀኝ በርሜሉ ጋር ስሄድ አልጨነቀኝም። በጣም የሚገርመው ማለት ነው። እና ድልት ብሎኝ ነው የሄድኩት። ድልት ብሎኝ ማለት ነው። ከዛን የሚገርምህ ነገር ምን አለችኝ፣ ከአንዳንዴ ማለት በየዋህነታችን እንጠቃለን። የምንጠቃው ምንድን ነው? ለምሳሌ እኔ ከአረብ የመጣች ሴት ነበረች መጀመሪያ ጊዜ ስገባ። ከዛ ምንድን ነበር ያለችኝ? አንቺ ግን ሰውሮሻል፣ እኔን እኮ አልሰወረኝም አለችኝ። ፈጣሪ ጊዮርጊስ፣ እኔ አልሰወርም ያልሰወረው ሰው እኔ እንጃ አላውቅም። እኔ ግን በራሴ ተሰውሬ ነፍሴ ተነጥላ ስጋዬ ነው ያየሁትና ከዛን አብራኝ ነው ደግሞ የምትተኛው። ከዛን ተኝታ ምንድን ነው ያለችኝ? ጊዮርጊስ ሆይ እባክህን እኛ ሁላችን ኃጢአተኞች ነን፣ ግን እንደዚህ አይነት ሰዎች እንዳንቀሰፍ አደራህን ፈጣሪ ሆይ በእናትህ እንደውም ከኛ ላይ ያርቅልን ነበር ያልኩት። ከዛ ስል ፈጣሪን ወዲያውኑ እሷ እንደዚህ በተናገረችበት የወር አበባ መጣባት። እኛ ተጠምቀን እስክንጨርስ ድረስ እዛ በርሜል ጊዮርጊስ ላይ አልገባችም፣ አላስገባትም። ለእኔ ተአምር ነው ይሄ ማለት ነው። ከዛ ጨነቃትና ደግሞ ምን አለችኝ? እንደውም እኮ ዝም ብለሽ ነው እንጂ እንደውም ባትጠመቂ ይሻላል አለች። በየቀኑ የምትለኝ ማለት ነው። እኔ እኮ ገበሎ ወጥቶልኛል፣ ተአምር ነው እያየሁ ያለሁት። ስለዛ ለምንድን ነው የማልጠመቀው? ስለምንድን ነው ስማለድ ነው አልኳት። ከዛ ስላት እስከ እኛ ተጠምቀን እስክንጨርስ ድረስ እዛው አላስጠጋትም ከበሩ ማለት ነው። አልተጠጋችም።
ሴትዮዋ መንፈስ አለባት?
መንፈስ የለባትም። እንደዚሁ በቃ ለማወክ የምታደርገው አይነት ነው። እኔ እንደተረዳኝ ማለት ነው። ምናልባት ሌላ ተልእኮ ይኖራታል ብዬ አሰብኩኝ በራሴ ማለት ነው። እና ምን አለች፣ በቃ እንደዛ ከሆነ እንደውም ስልክ ቁጥርሽን ስጭኝ፣ እኔ እንደዚህ ከሆነ እንዲህ ካገዘሽ እኔ ማግዝሻለሁ፣ ብዙ ነገር አወራችኝ ማለት ነው። እኔም ግን እሷን መቅረብ አልፈለግኩኝም ማለት ነው። እንደዚህ አይነት ሰዎች አሉ። እንኳን ሰው ሊሞት አይደለም ሰው እየዳነ ነው። እንዴት ነው ሞት ማለት እንዴት ነው? እውነት ድነህ ተፈውሰህ ነው የምትመጣው። ሰው የሞት አላየሁም፣ ሲድኑ ግን አይቻለሁ።
ለምሳሌ ሰዎች እንዳንቺ ምን የተደረገላቸው ሰዎች አይተሻል? ወሬስ ምን ሰምተሻል?
በሽታቸው ሲድኑ፣ እግራቸው የተሳሰረ ሲፈቱ ነው ያየሁት እኔ ማለት ነው።
በአካል ማለት ነው።
አዎ። እና በቃ እንደውም አንዳንዶቹም ደግሞ እዛው እንዲቆዩም አድርጓቸዋል።
እስቲ በመጨረሻ አንቺ ለማታውቂያቸው የሚዲያችን አድማጭ ተመልካች ለሆኑ፣ የፕሮግራማችን ተከታታይ ለሆኑ፣ በጣም ብዙ ሰው ይህን ፕሮግራም ጠብቆ በዚህ ምስክርነት ተስፋ የቆረጠው የሚጽናና፣ ያዘነ የተከዘ የሚረጋጋ፣ ሁል ጊዜ በተስፋ በሰዎች ምስክርነት የቅዱስ ጊዮርጊስን ታምር በመስማት እየተሳሉ አንደኛ ለደጁ እንዲያበቃቸው ይጸልያሉ፣ ሁለተኛ ባሉበት እንዲፈውሳቸው ይማጸናሉና አንቺን ለሚያውቁሽ፣ እስከዛሬ በነበርሽበት ሕይወት ለሚያውቁሽ ሰዎችና እንደ አጠቃላይ ይሄ በሚዲያው ለሚከታተሉ ኦርቶዶክሳውያን ለሚመለከቱት ሁሉ የእምነቱ ተከታይ ባይሆኑም እንኳ ምን አይነት የመጨረሻ መልእክት ማስተላለፍ ትፈልጊያለሽ?
በጣም እግዚአብሔር ይመስገን። እግዚአብሔር ከኛ ጋር ነው ያለው። እድለኞች ነን በእውነት የአሁኑ ዘመን ልጆች ማለት ነው። ስለዛ ከኔ ተምራችሁ ሄዳችሁ እንድትድኑልኝ እፈልጋለሁ። የትኛውም ሃይማኖት ብትሆኑ ትድናላችሁ። በቃ እግዚአብሔር ሰማዕቱ ተአምረኛ ቦታ ነው። ምንም ፍልሰት አያስፈልገውም፣ መፈላሰፍ አያስፈልገውም። እውነቴን ነው የምነግራችሁና የእኔ ህይወት እንደተቀየረ የእናንተም ህይወት እንዲቀየርልኝ ነው የምፈልገው። ለኢትዮጵያን ብቻ አይደለም ለዓለም በአጠቃላይ ማለት ነው። እና እግዚአብሔር ይመስገን።
እህታችን እግዚአብሔር ጨርሶ ይማርሽ።
አሜን።
መተሽ ያው የምትችይውን ነገር እግዚአብሔር በፈቀደ መጠን ስለገለጽሽና ሰዎች እንዲያዩት እንዲመለከቱት በፈቃደኝነት ሀሳብሽን ስለገለጽሽ ከልብ እናመሰግናለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ጋር የነበረን ቆይታ ይህን ይመስል ነበረ። አነሰ በዛ ሳትሉ ለሰዎች ይህን መልእክት የማድረስ ክርስቲያናዊ ግዴታ ስለሚኖርባችሁ በርሜል ቅዱስ ጊዮርጊስና ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት ሄዳችሁ የዳናችሁ፣ የተፈወሳችሁ፣ የተደረገላችሁ ለሰው ገልጻችሁ ባትናገሩ የእናንተ ማንነት እግዚአብሔር ያውቃልና ለሰዎች መዳን ምክንያት ብትሆኑ ግን አንድ የተጨነቀች ነፍስ በስጋ ቁስል የተያዘ ስጋ በዚህ ምስክርነት አማካኝነት ሄዶ ቢድን ለእናንተ ጽድቅ ነው። ሰማዕታት ማለት ምስክርነት ማለት ነው። የዘመኑ ሰማዕታት ናችሁ። በርሜል ቅዱስ ጊዮርጊስ ተጉዛችሁ በረከት አግኝታችሁ የተመለሳችሁ ሁሉ በመንገድ ላይ ስትሄዱ አቧራውን ተቋቁማችሁ ይህንን ሁሉ 330 ኪሎ ሜትርና ከዛ በላይ ይህን ውጣ ውረድ የበዛበትን ፒስታ መንገድ ተጉዛችሁ በማያመች ሁኔታ በፀሐይ፣ በሙቀት፣ በአቧራ፣ በብዙ ውጣ ውረድ ይህንን በረከት አይታችሁና አግኝታችሁ የመጣችሁ ኦርቶዶክሳውያን በሙሉ ሌላ የሚጠራጠሩ፣ ለመሄድ የሚመኙ፣ በመልካምና በበጎና በመጥፎ እይታ የሚያዩና የሚጨነቁም በሌሎች አሉባልታ ወሬም የሚጨነቁ ብዙ ኦርቶዶክሳውያን ስላሉ ለእነዚህ ሰዎች ደግሞ እናንተ ናችሁ ማስረጃዎቻችንና እኛ ጉዞ አዘጋጂ፣ ፕሮግራም አዘጋጂ፣ event organizer ስለሆንን ሳይሆን ክርስቲያናዊ ግዴታችንን ሁላችን በአግባቡ ለመወጣት እኛ የምንፈልገው ማንም ሰው በማንም ጉዞ ይሂድ፣ በግሉም ይሂድ፣ በማህበርም ይሂድ፣ ሰው ብቻ እዛ ሄዶ ይሄን ድንቅ ታምር አይቶና በረከቱን አግኝቶ እንዲመለስ ነውና የምንፈልገው። የዳናችሁ የተደረገላችሁ የቅዱስ ጊዮርጊስን ውለታ እንዳትከዱም እንዳትረሱም በቅዱስ ጊዮርጊስ ፍቅር እያሳሰብኳችሁ እንግዲህ ለዛሬ የነበረን ቆይታ ይሄን ይመስል ነበር። ሁላችሁ ከታች በሚቀመጥላችሁ ስልክ ቁጥር እየደወላችሁ መታችሁ ፕሮግራም በማስያዝ እንድትመሰክሩ ከቅዳሜ እስከ ቅዳሜ ሳምንቱን ሙሉ ማለት ነው፣ እሁድን ጨምሮ ከጠዋት 12 ሰዓት እስከ ምሽት 2 ሰዓት ድረስ በምሳ ሰዓት ጨምሮ በሚመቻችሁና ለእናንተ ቀና በሆነ መንገድ ፕሮግራም በመያዝ እናስተናግዳችኋለን። መጥታችሁ የተደረገላችሁን ነገር መስክሩ እላለሁ። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ከቀሪ የዶርቃ ሚዲያ ፕሮግራሞች ጋር ቸር ሰንብቱ።